በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተወሰኑት ሰባቱ አጽዋማት ውስጥ ለዓመቱ የመጨረሻው ጾም መሆኑ ይታወቃል። ፈለሰ ከሚለው የግዕዝ ቃል የተገኘው ፍልሰታ የሚለው ቃል ጥሬ ትርጉሙ መለየት፣ ማረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በዚህ መሰረትም ጾመ ፍልሰታ የቅድስት ድንግል ማርያም የሥጋዋ ከመቃብር መለየትና ማረግን ያመላክታል ስትል ቤተ ክርስቲያን ታስተምራለች። ለጎንደር በክረምቱ ወራት የነሐሴን የመጀመሪያ ሁለት ተከታታይ ሳምንት የጥምቀትን ያክል ልዩ ስሜት ያለው ጊዜ ነው። ጎንደር ነሐሴ 1 ጀምሮ የሚሆነውን መድረስ እንጂ መተረክ አይገልጸውም። አድባራቷ ሱባኤ ሲይዙ መንፈሳዊ ሥርዓቱ በከተማዋ ልዩ ድባብ የሚይዝበት አንድ መገለጫ አድርሽኝ ይባላል። በየዓመቱ ይህንን ቀን ለመድረስ ልደታን አድርሽኝ ይሏታል። የደረሰ መድረሱን መስክሮ ከአብሮ አደጉ፣ ከጎረቤቱ፣ ከሥራ ባልደረባው ጋር በልደታ ስም ውሃ ይጠጣል። ጸበል ጸዲቅ አብሮ መቃመሱ መገለጫ ነው። የአድርሽኝን አመጣጥ በተመለከተ ታሪክ እንዲህ ይለናል። በሱዳን በኩል ንጉሡን የሚገዳደር ፈተና በዛ። ንጉሡ አጼ ዮስጦስ ይባላሉ። ትንሽ ስለ አጼ ዮስጦስ መነሻ ልንገራችሁ። የጎንደር ዘመን አንድ ገዢ ናቸው። ከአጼ ቴዎፍሎስ እረፍት በኋላ የንግስና ስማቸውን ፀሐይ ሰገድ አሰኝተው ነገሱ። አጼ ዮስጦስ የሚታወቁት ከልደታ በተቆራኘ ስማቸው ነው። ታላላቁን ሊቃውንት በማፍራት በአብነት ትምህርት ቤቷ ጭምር የምትታወቀውና ከ44ቱ ታቦታት አንዷ የሆነችው የጎንደሯን መካነ ስብሐት ልደታ ለማርያምን ተክለዋታል። አጼ ዮስጦስና ፍልሰታስ ምን አገናኛቸው ካልን ታሪኩን እንዲሁ እንቀጥላለን። ንጉሡ ወደ ጦርነት ሲሄዱ እመቤቴ ቅድስት ድንግል ማርያም ቸር ደርሼ ድል አድርጌ የተመለስኩ እንደሆነ አድርሰሽኛልና በየዓመቱ መድረሴን አስቤ በስምሽ እዘክራለሁ ሲሉ ስለገቡ የገቡትን ጦርነት አልወደቁበትም። ድል አድርገው መናገሻቸው ጎንደር ደረሱ። ከዚያማ ፍልሰታን ሱባኤ ያዙና ከቅዳሴ መልስ መሳፍንቱንና መኳንንቱን ሰብስበው መዘከር ጀመሩ። ስርዓቱን አድርሽኝ ሲሉ ጠሩት። ከጦርነት ተርፈው ውጊያን ድል አድርገው ደርሰዋልና ያኔ የጀመረ ነው ይላሉ የጎንደር ሊቃውንት የእምዬ ጎንደርና የአድርሽኝን እሴት ታሪክ ሲያስረዱ። ጉዳዩ ግን ዛሬ ድረስ በልዩ እሴት መቀጠሉ ነው፣ አልተቋረጠም። ይኸው አሁንም ጎንደር የደረሰ ድንቅ ነገር በነሐሴ ይመለከታል። ሊቃውንቱ በሊቃውንት መንገድ ሄዱ። የፍልሰታ ሰሞን ድንቅ እሴት